ንግስቲቱ ወደ ዙፋኑ እንድትመለስ እፈልጋለሁ።
አንቺ ጤና የለሽም እንዴ? ቆይ
አስብበት። ለሚፈጠረው ነገር በሙሉ ኃላፊነቱን አንተ ትወስዳለህ። እኔ ማንም አያስቆመኝም። እሺ ጓደኛዬ፣ በጣም ነው የማመሰግነው። መድኃኒቱን ሰጥቼው አሁን እየጠበኩት ነው።
ፍቅር መጥተሃል እንዴ? ማርቲ ትባላለች፣ ተዋወቃት፣ ጓደኛዬ ነች።
ባለቤትሽ እሱ?
አዎ፣ ሰላም በላት እንጂ። ፍቅር መጥተሃል እንዴ? ማርቲ ትባላለች፣ ተዋወቃት፣ ጓደኛዬ ነች።
ባለቤትሽ እሱ?
አዎ፣ ሰላም በላት እንጂ።
ካሌብ እባላለሁ።
ማርታ።
ቃል፣ አንድ እኔና አንቺ ብቻችን እናውራ።
Okay።
ቆይ ምን ማድረግሽ ነው? ለምንድን ነው ሳትነግሪኝ ሰው የምታመጪው?
እንዴ ምንድን ነው? ቆይ ምን ችግር አለው?
ችግርማ አለው። ቆይ አንቺ እዚህ ቤት አንቺ ብቻ ነሽ እንደምትወስኚው?
ኧረ እኔ እንደሱ አላልኩም። ያው ስትመጣ እነግርሃለሁ ብዬ እኮ ነው።
ቀድመሽ ብትነግሪኝ ምን ልዩነት አለው?
አንተ ደግሞ በቃ እንደ መጣች አይደል እንዴ? ቆይ ምን አድርጊ ነው የምትለኝ?
ይኸውልሽ ቃል፣ በጣም መስመር እየተላለፈን ነው። እሺ አንድ ነገር ስታስቢ እኔም እኮ ማወቅ አለብኝ።
ይሄ ቆይ እንደዚህ የሚያባብል ነገር ነው?
ያው ከዚህ በኋላ የምታደርገው ማን ያውቃል?
አይ ትርፍ ንግግር እንኳን እንድትናገረኝ አልፈልግም።
እሺ ለማንኛውም ቆይ የት ነው የምትተዋወቁት?
High school አብረን ነበር የተማርነው፣ ግን በጣም የሚያሳዝን ነገር አሳልፋለች። በእናትህ እሱ ሌላ ጊዜ እነግርሃለሁ። ለማንኛውም
ማታ ትሄዳለች አይደል? መቼም እዚህ ትቆያለች አትይኝም።
ፍቅር ደግሞ ለተወሰነ ጊዜ እዚህኛ ጋር ነው የምትቆየው። በጣም ከባድ ነገር አጋጥሟታል። ሌላ ጊዜ እነግርሃለሁ። ሁለታችንም እዚሁ ትተናት ተወሸቅን። በቃ እኔ ልሂድ እሺ? ማርቲ ጥዬሽ ጠፋሁ አይደል?
አይ የባለትዳር ነገር።
አዎ እኮ እባክሽ፣ የአዲስ ባለትዳር ነገር።
ምን ያክል ጊዜ ሆናችሁ ከተጋባችሁ?
አይ ገና ዓመት ሊሞላን ነው።
አይ ደስ ይላል። የት ተገናኛችሁ?
በስራ ነው የተዋወቅነው። ብታይ እርጋታው፣ ጨዋነቱ ይገዛሻል። በጣም ምስኪን ሰው ነው።
አይ ደስ ይላል። ከአንቺ በፊት ጓደኛ ነበር እንዴ?
አይ አይመስለኝም። የመጀመሪያው ነኝ። ምንም የሚያውቀው ነገር የለም።
በምን አወቅሽ? መቼስ እሱ ያለሽን አምነሽ አይደለማ?
ወይ ማርቲ፣ ስትቀርቢ ሁሉን ነገር ታውቂያለሽ። ያን ያክል ውስብስብ ሰው አይደለም።
እንጃ ወንዶች ውስጣቸው እኮ አይታወቅም ብዬ እኮ ነው።
ወይ ማርቲ፣ አንቺ ከደረሰብሽ ነገር ጋር አገናኝተሽው እኮ ነው። ሁሉም ወንድ እኮ አንድ አይደለም ደግሞ።
እንጃ እኔ ላይ የደረሰው ነገር እስኪደርስበት ድረስ እኔ ማንም አይረዳኝም።
ብቻ እንቶ አንቺም ነገሮች እስኪስተካከሉልሽ ድረስ እዚሁ እኛ ጋር ትቆያለሽ።
እሺ ቃልዬ፣ እዚህ ሙኜ ብዙ የማስተካከላቸው ነገሮች አሉ።
ለምሳሌ ምን?
ያው አብረን አይደለን ስለምን አያስቸኩል።
ወሬኛ። በይልቅ ተነሺ፣ እራት እንስራ። ቤቱን በዛው ታይዋለሽ።
እሺ ደስ ይለኛል። እንደውም መቀመጥ አልወድም።
ጎሽ ጥሩ አጋዥ አገኘው ማለት አይደል? በይ ተነሺ።
ዳግም ቆይ ለምንድን ነው ስልክ ማታነሳው?
ይቅርታ እባክህ፣ ስራ ላይ ስለነበርኩ እኮ ነው። ለዛ ነው።
የአንተ ስራ ገደል ይግባ እባክህ። ምን ሆኜ እንደሆነ በምን ታውቃለህ? ቆይ ችግር ውስጥ ገብቼ ቢሆንስ?
ይቅርታ አልኩህ አንድ፣ አንተ ደግሞ አታካብድ። ምንድን ነው? ምን ሆነህ ነው?
አረ ዳጊ ጉድ ሆንኩልህ በእናትህ። እድሜ ልኬን ስፈራውና ስሸሸው የነበረው ጉድ ቤቴ ድረስ መጣልኝ እኮ ነው የምልህ።
ምንድን ነው የተፈጠረው? ቆይ ምን ተፈጥሮ ነው?
ማርታ።
ማርታ? ማርታ ደግሞ ምን ሆነች?
እሷማ ምን ትሆናለች? ይኸው ቤት ድረስ ሰተት ብላ መጣች። በእናትህ ይኸው አንድ ቤት ውስጥ ተፋጠነ።
ማለት ይሄ ደግሞ ምን ማለት ነው?
እኔም አልገባኝም በእናትህ፣ ምን እንደማድረግ ራሱ ግራ ገብቶኛል።
ቆይ ያልገባኝ ቤትህን በምን አወቀችው?
ከቃል ጋር ጓደኛሞች ናቸው።
የምርህን ነው? እና ምን ተሻለ?
አላቅም፣ ግራ ገብቶኛል ለራሴ በእናትህ። ይኸው በገዛ ቤቴ ተሳቅቄ ቁጭ ብያለሁ።
አረ friend አትጨናነቅ። በቃ የሆነ መፍትሄ እንፈልጋለን። የሆነ ነገር ብለን ለቃል እናሳምናታለን። አታስቢ።
አይ አይመስለኝም። ለምን በቀን እንደዚህ አይነት አጋጣሚ አግኝታ የምትተው አይመስለኝም።
እሱ ሰው ግን ፈጣሪ ያውቃል እባክሽ።
ስማ በቃ አሁን ሁለቱ ብቻቸውን ሲሆኑ እንኳን ምን እንደሚያወሩ አላውቅም። በቃ እኔ ልግባ።
እሺ በቃ እደውልልሻለሁ friend፣ fix እናደርገዋለን።
ጠዋት ቤት እመጣለሁ። ቁጭ ብለን መፍትሄ እንፈልጋለን።
Baby ማርቲዬ ጀምሪ።
እንዴ አባወራ በሌለበት እንዴት ይሆናል?
ስጠራው እኮ ደክሞኛል ብሎ ልረፍ አለኝ። ስለዚህ ዝም ብለሽ።
አይ እንደዛ ብሎ ነገር የለም። ደግመሽ ጥሪ ወይስ እኔ በመምጣቴ ደስተኛ አይደለም?
አረ እንደዛ አይደለም፣ እንዲሁ እረፍት ማድረግ ፈልጎ ነው።
ገና ከመምጣቴ እንደዚህ ከሆነ እዚህ ቤት መቆየት ያለብኝ አይመስለኝም። ሰሞኑን ተመልሼ እሄዳለሁ።
እንዴ ማርቲ ምን ነካሽ? እህቴ ማለት እኮ ነሽ። ቆይ ለምንድን ነው እንደዚህ የምትይው?
አይ እሱ ደስተኛ ካልሆነ ለምን መብቱን ከፋዋለሁ ብዬ እኮ ነው።
እሱ አንዴ ድርቅ ካለ አለ ነው በቃ ምንም ብትይው እሺ አይልሽም።
ቆይ እኔ ይዤ እመጣለሁ። እሺ አባወራው፣ እራት ቀርቦ እዚህ ተደበቅ ወይስ ስታይኝ ፍርሃት ፍርሃት አለ?
ማርታ በእናትሽ የኔና አንቺ ነገር ከሆነ ውጪ ተገናኝተን እንፈተዋለን። በእናትሽ ዛሬ ነገ ሳትይ ይህን ቤት ለቀሽ ውጪ።
ምነው ፍቅር አገረሸብህ እንዴ?
ማርታ አትቀልጂ በእናትሽ።
ስማ፣ ህይወቴን አበላሽተህ ሜዳ ላይ ከጣልከኝ በኋላ እንደዚህ ስትል ትንሽ አታፍርም?
ቆይ እኔ ምን አደረግኩ? ግዴታ አንቺ መተው ነበረብኝ።
ፍቅራችንስ በጋራ ስናስበው የነበር ህይወትስ?
ማርታ በፈጠረሽ፣ እኔና አንቺ ምንም የጋራ ህልም የሚባል ነገር አልነበረንም። ሁለታችንም የየራሳችን መንገድ ነበር።
እኔ ግን ካንተ ውጪ ምንም አይነት መንገድ አልነበረኝም።
አታስመስይ እባክሽ። አንቺም እኮ ከብዙ ወንዶች ጋር ግንኙነት ነበረሽ።
እኔ እኮ ደጋግሜ ነግሬሃለሁ፣ ህይወቴን በሙሉ ላንተ አሳልፌ ሰጥቻለሁ። አንተ ግን እኔን ማመን አልፈለግክም ነበር።
ብዬ ብዬ የመንገድ ሴት ልመን እንዴ?
አየህ፣ ችግር ይሄ ነው። አንድ ነገር ሲፈጠር የኋላ ታሪኬን እየነካካ ልታሸማቀኝ ትሞክራለህ።
ማርታ፣ አሁንም ቢሆን አንድ እድል ልስጥሽ። ነገውኑ ከዚህ ቤት ለቀሽ ውጪ። የፈለግሽውን ብር እሰጥሻለሁ።
ስማ፣ የኔን ህይወት አበላሽተህ መቼም ደስተኛ ሆነህ አትኖርም።
ቆይ ከእኔ ምንድን ነው የምትፈልጊው?
ለልጅህ ስል የከፈልኩት እያንዳንዱን ዋጋ አንተም በተራ ለእኔ ትከፍላለህ።
ትሰሚያለሽ? ልጁ የኔ አልነበረም። ከማንም ያረገሽው ልጅ ልጁ ያንተ ነው ትይኛለሽ እንዴ?
ቃል እውነቷን ነው። በጣም የተረጋጋህና የዋህ ሰው ነህ።
አትቀልጂ እባክሽ።
ቀልዱን የጀመርከው አንተ። ለማንኛውም እራት ቀርቧል፣ እየጠበቅን ነው።
እምቢ አለሽ አይደል? ለዚህ እኮ ነው እሱ አንዴ ድርቅ ካለ አለ ነው ብዬ የምልሽ።
አይ እንግዳ ተጠርቶም አይቀር።
ስላላወቅሽው ነው እባክሽ። ለማንኛውም እየበላን እንጠብቀው።
አዎ እንደዚህ ይሻላል።
እና ማርትዬ ግን ያ ፍቅረኛሽ ትቶሽ ከሄደ በኋላ በቃ ምንም ልታገኙ አልቻልሽም አይደል?
አዎ እሱን ፈልጎ ስለሄደ አልተመለሰም። እኔም ላገኘው አልቻልኩም።
አይ በጣም ያሳዝናል። ቆይ ግን ቢያንስ እንዴት ለልጅ እንኳን አይራራም?
አይ ህይወት እኮ እኛ እንዳሰብናት አይደለችም። አንድ ቀን ዞረን እንገናኝ ይሆናል።
ወይ ከተገናኛችሁም እኮ የራሱን ህይወት ጀምሮ ይሆናል። ያው ምን ታደርጊዋለሽ?
ልጄን እንዳሳጣ እያንዳንዱን ያለውን ነገር አይኑ እያየ ነው የማሳጣው።
እንደዚህማ ጨካኝ አትሁኚ ማርቲ። እንዴ ቆይ መተው አይሻልም?
መተው የሚባል ነገር የለም። እኔ ያየሁትን መከራ እሱም አብራ ያለችውም ሴት ማየት አለባቸው።
ወይ ማርቲ በፈጠረሽ በቃ ስለዚህ ነገር አናውራ፣ እንተወው።
ቃል አንጠይቅ ጠይቅሽ አንቺ እርጉዝ ነሽ እየተራብሽ አንድ እንኳን አይዞሽ የሚልሽ ሰው በሌለበት ካሌብ ጥሎሽ ቢሄድ አልፈልግሽም ቢልሽ ምን ይሰማሻል?
ማርቲ ደግሞ ኧረ በፈጠረሽ በቃ ተይው። እንደዚህ አይነት ነገር ምንም ማሰብ አያስፈልግም።
አየሽ፣ እኔ ግን ኑሬ አይቼዋለሁ።
እስካሁን እየጠበቃችሁ ነበር እንዲ አልበላችሁ?
አዎ ሚስት ያላንተ እኮ አልበላም ማለት።
በቃ እሺ እናንተ ብሉ፣ እኔ የሚጠጣ ውሃ ላምጣ።
አይ ቆይ ተቀመጭ፣ እኔ እመጣለሁ። ስሚ፣ ያን እርኩስ እኮ እዚህ ቃል ቤት አገኘሁት። የቃል ባል እሱ ነው። ለማንኛውም አንድ ነገር እንድታደርጊልኝ እፈልጋለሁ። በህይወቴ ላይ ያደረገው ነገር እንዲጸጸተው ነው የማደርገው።
ቃል ግን ምን ነክቶሻል? ቆይ ገና ከመምጣቷ ቤተኛ ሆነች።
አንተ ደግሞ ቆይ ምንድነው ሁሉ ነገር ከክፋት የምትወስደው? እንደውም እኮ አንዳንዴ ስራ ታግዘኛለች ታውቃለህ። እኔ ስራ ነው የምውለው።
ቃል ህይወታችን አደጋ ላይ የሚጥል ነገር ነው እያደረግሽ ያለሽው።
ስለምን አደጋ ነው የምታወራው? ቆይ ዛሬ ምንድነው አዲስ ጸባይ አምጥተሃል? አዲስ ነገር አለ እንዴ? ችግር አለ?
ገና ከመውጣት መጨቃጨቅ ጀመራችሁ።
ጭቅጭቅ ሳይሆን የቤተሰብ ውይይት። ለማንኛውም ቶሎ በልተን እንተኛ፣ ነገ ስራ አለብን።
ምን ሆነሃል ግን? ቆይ እንዴት እንዴት ነው የምትናገረው?
ኧረ ተይው፣ ችግር የለውም አታስጨንቂው። ያው እንደ ቤተሰቡ ስላየኝ እኮ ነው።
ቢሆንም እንደዚያ አይባልም። እናቴ
ካስከፋሁሽ ይቅርታ። እኔ ሌላ ነገር አስቤ አልነበረም የተናገርኩሽ።
ካሌብ ዛሬ ቆይ ምን ነክቶሃል? ቆይ ምንድን ነው የተፈጠረው?
ቃል ዛሬ መጥቼ በጠበጥኳችሁ። በቃ እኔ ልተኛ።
ቁጭ በይ፣ እኔ ገብቼ እተኛለሁ። ሰላም ደር።
አኩርፈኸኛል እንዴ?
አይ።
ታዲያ ለምንድን ነው ዝም የምትለኝ? አታዋራኝም?
ዝም እያልሽ እንዴት ነው የማወራሽ? እብድ ነው እንዴ ይመስልሽ?
አየህ አይደል አኩርፈኛል። እሺ በቃ እንታረቅ።
አላኮረፍኩሽም፣ ግን በቃ ያቺ ልጅ እዚህ ቤት በመሆኗ ምንም ደስተኛ አይደለም።
አውቃለሁ እኮ ተረብሸሃል፣ ግን በቃ በጣም ከባድ ችግር ውስጥ ስለነበረች ምንም ላደርግላት አልቻልኩም። ለዛ እኮ ነው ወደዚህ ይዣት የመጣሁት።
ቆይ ጓደኝነታችሁ ድሮ ነበራ? አሁን ያላትን ህይወት በምን ታውቂያለሽ?
በእናትህ እንደሱ አትበል። ፍቅረኛዋ ጥሏት ከሄደ በኋላ ህይወቷን ለማስቀጠል ብላ በወሰደችው መድኃኒት ልጇን ሆዷ ውስጥ ነው ያጣችው።
ፈጣሪስ የምርሽ ነው?
የምሬን ነው። ሰው ሆና ቆማ በመሄዷ ራሱ በጣም ትልቅ ነገር ነው።
ኦ በእናትሽ አንቺ ግን ፍቅረኛዋን ታውቂዋለሽ እንዴ?
አይ እኔ በዛ ሰዓት ዩኒቨርሲቲ ነበርኩ።
ምናልባት በፎቶ ምናምን አሳይተሽ ከነበረ ብዬ እኮ ነው።
አይ አላውቀውም።
አላውቅም። ብቻ እንደዚህ አይነት ሰው ምን እንደሚያመጣብን አላውቅም። መርዳት ካለብንም ደግሞ በውጭ የምንረዳው ይሻላል።
እሱስ ልክ ነህ፣ ነፃነት ያሳጣል። ግን ከዚህ በኋላ እንዴት አድርጌ ነው ሂጂ የምላት?
አላውቅም፣ ግን በቃ እዚህ መቆየት የለባትም።
እሺ በቃ የሆነ መፍትሄ እንፈልግለታለን። ይልቅ ናፍቀኸኛል፣ ና እስኪ እቅፍ አድርጌ። ተነስተሻል እንዴ?
ትንሽ ቆይ።
ትንሽ አረፍ ብትይ እኮ ጥሩ ነበር። ለምን ተነሳሽ?
አይ እባክሽ እንቅልፍ ምን ያደርጋል ብለሽ ነው።
ይሁን እሺ። ለማንኛውም በቃ ቸኩያለሁ። እሺ እኔ ልሂድ።
ባልሽ ስራ የለውም እንዴ? አይወጣም?
ኧረ አለው፣ አሁን ይነሳል። ትንሽ እንቅልፍ ስለሚያሸንፈው ነው።
አይ ጥሩ ነው።
ለማንኛውም ቁርስ ሰርቼለት ውሃ አላቀረብኩለትም። ውሃ አቅርቢለት እሺ። አንቺም ደግሞ ቁርስሽን አቅርቢና ብይ።
እሺ ችግር የለውም አታስቢ።
በቃ ሰላም እሺ፣ እደውልልሻለሁ።
እንዴት አደርክ ፍቅሬ?
መቼስ የእግሯን መውጣት ጠብቀሽ ነው እንደዚህ የምትናገር?
ያው እሷ ፊትም ማለት ይችላል ፍላጎቱ ካለክ።
ተጎድተሽ ሊሆን ይችላል፣ ግን በቃ ሁሉም ነገር አልፏል። ይቅርታ ከማለት ውጭ ምንም ላደርግልሽ የምችለው ነገር የለም።
ያንተ ይቅርታ ልጄን ይመልስልኝ ወይስ እነዛን የስቃይ ቀናቶችን ያስረሳኛል?
እባክሽ ማርታ፣ እኔ ምንም አስቤ ያደረግኩት ነገር የለም። ቆይ ለምን ደግሞ አትረጂኝ?
ምንም ልረዳ ንገረኝ እስቲ።
እኔ እኮ ሴተኛ አዳሪ ሆነሽ ነው ያገኘሁሽ።
ሁልጊዜ የምታደርጊው ነገር አንቺ እንዳላምንሽ ነው የሚያደርገኝ። ደግሞ እንዴት ብዬ ነው ከማላምነው ሰው ጋር የምቀጥለው?
እንድታምነኝ ብዬ መሰለኝ ከሁሉም ሰው የራኩት። አንተን ላለማጣት ምን ያላደረግኩት ነገር አለ?
እሱ ብቻ በቂ አልነበረማ።
እኔ ግን ተሸወድኩ። አንተን አምኜ የልጅህ እናት ለመሆን አስቤ ጥሩ ህይወት የሚኖረን መስሎኝ ነበር።
ማርታ፣ በፈጠረሽ እኔ አርግዢልኝ አላልኩሽም እኮ። ለምንድን ነው እኔን ጥፋተኛ ለማድረግ የምትሞክሪው?
ያኔ እኮ አንድ ቤት እየኖሩ ነበር። ሌላው ቢቀር ለአንተ ብዬ ቤተሰቦቼን ራሱ ትቻቸው ነበር።
እሺ ነው እንበልና ያኔ እኔ ባልተውሽ እስከ ዛሬ አብረን የምንቀጥል ይመስልሻል?
እንጃ ብቻ መቼም ቢሆን ደስተኛ ሆነ እንድትኖር አልፈቅድልህም።
እሺ በል፣ ምን ያክል ገንዘብ ብሰጥሽ ሰላሜን ትሰጪኛለሽ?
የሰጠኸኝን እቀበላለሁ። ያው አንተም አንድ ቀን ከኔ የምትቀበለው አይጠፋም።
እኮ ስንት ነው የምትፈልጊው?
ንግስቲቱ ወደ ዙፋኑ እንድትመለስ እፈልጋለሁ።
አንቺ ጤና የለሽም እንዴ? ቆይ
አስብበት። ለሚፈጠረው ነገር በሙሉ ኃላፊነቱን አንተ ትወስዳለህ። እኔ ማንም አያስቆመኝም። እሺ? ጓደኛዬ በጣም ነው የማመሰግነው። መድኃኒቱን ሰጥቼው አሁን እየጠበቅኩት ነው። ምንም የሚያስፈራ ነገር የለም፣ አታስቢ። መድኃኒቱ ምን ያክል ሰዓት እንዳይነቃ ያደርገዋል። አይ በቂ ነው። ለማንኛውም ደውልሻለሁ። በድጋሚ አመሰግናለሁ። ደውልሻለሁ።
ምን ትሰሪያለሽ አንቺ እዚህ?
ጥሩ ጊዜ እያሳለፍን ነበር።
እንዴ እየቀለድሽብኝ ነው እንዴ? ቆይ ምን አድርግሽብኝ ነው? መቼም በጤናዬ ከአንቺ ጋር አንድ አልጋ ላይ አልገኝም።
ምን ነው ደነገጥክ? እኔ እናንተ እኮ የመጀመሪያችን አይደለም እንደዚህ ስንሆን።
ቆይ ቆይሽ፣ ምንድን የተፈጠረው ንገሪኝ።
ያው ፍቅራችንን ያደስ ነው።
ማርታ አትቀልጂ፣ በእናትሽ ንገሪኝ እንጂ እንዴት እንደዚህ ሊሆን ቻለ?
ነግሬ ነበር። እኔ ማርታ ፈልጌ ማጣው አንድም ነገር የለም።
ወይኔ ካሌብ፣ አንቺ ውሻ! ሰምኛለሽ? አንድ ነገር ቢፈጠር መቼም በህይወት እንድትኖሪ አላደርግም። እገልሻለሁ። እሺ?
አታስብ፣ እኔ ቀድሜ ካላጠፋው።
ዛሬ እንዴት ቀደምከኝ እባክህ?
ማለት?
ማለት እንዴት በጊዜ ገባህ ነው ወይስ ስራ አልገባህም?
አረ ገብቻለሁ። ያው ሚስቴ ስትናፍቀኝ ስበር መጣሁ።
ውይ የኔ ውድ፣ ያው መጥቼልሃለሁ። ቆንጆ እራት እሰራልሃለሁ። እሺ?
እሺ። እና ስራ ውሎ እንዴት ነበር?
ቆንጆ ነበር። እኔ የምልህ ማርቲ የለችም እንዴ?
እኔ እንጃ፣ ስመጣ አላየኋትም። ምናልባት ሰው ልታገኝ ወጥታ ይሆናል።
እኔ እንጃ። ቀንም ግን ስደውል ስልክ አላነሳችልኝም።
እኔ ግን ምን እንደምፈራ ታውቂያለሽ? እኛ በሌለንበት ጎረምሳ ይዛ መታ ቤቱ እንዳታዘርፈው ነው።
አይ እንደዛ እንኳን አታደርግም። ግን ታውቃለህ፣ አንተ ልክ ሳትሆን አትቀርም። የእሷ እዚህ መሆን ለእኛም ጥሩ አይደለም።
እኔ እኮ ነግሬሽ ነበር፣ አንቺ አልሰማም አልሽኝ እንጂ።
እኔ እንደዚህ አይነት ነገር ድጋሚ እንዲፈጠር አልፈልግም። ገና በመጀመሪያው ቀን እኮ ተበጣበጥን። የሆነ ለመናገር ሳስበው የሚሆን ነገር አይደለም።
አዎ ሲጀመር የምታወራው ነገር እንዳለ ውሸት ነው። እኔ ጤነኛም አትመስለኝም።
ምን ብላ ነው?
እኔንማ ምን ትለኛለች? ብቻ በስልክ ስለ አንቺ ክፉ ስታወራ ሰምቻት ነበር። ነግሬ በኋላ እንዳላጣላችሁ ብዬ ነው ዝም ያልኩሽ።
እንዴ ምን ማለት ነው? ጭራሽ ቤት አምጥቼ ባስቀመጥኳት እኔን ታማኛለች?
ሲመስለኝ አንቺ እንዳልሽው ልጇን ማጣቷ ተጽዕኖ ሳያደርግባት አይቀርም። ቶሎ እርምጃ መውሰዱ ለእኛም አሪፍ ይመስለኛል።
እሱ ሰው ትክክል ነህ።
እንዴ የድሮ ፍቅረኛዋ መስያት አንድ ነገር ብታደርግኝ አንቺ ሲጸጸት ትችዋለሽ?
ውይ ኧረ የሰይጣን ጆሮ ይደፈን። ቼ ቆይ ምንድን ነው የምታወራው?
ያው መሆኑ አይቀርም። ስለዚህ ቶሎ መፍትሄ ፈልጊለት።
እሺ በቃ እኔ እንደሚሆን አድርጋለሁ። አሁን ልብሴ ልቀይር። እኔ የምለው ቆይ ይሄኛ ክፍል ውስጥ ምን ይሰራል? መልስልኝ እንጂ።
እኔ ምን አውቃለሁ?
ምን ማለት ነው? እኛ ጋር ምን ይሰራል እያልኩ እኮ ነው። ቆይ እዚህ ቤት ምን እየተካሄደ ነው ያለው?
ማለት ቆይ እንዴት ነው የምታስቢኝ? አላመንሽኝም ነው ወይስ ምን ያደርጋል ብለሽ አስበሽ ነው?
እኔ እንደዛ አላልኩም፣ ግን ምናልባት የማርቲ ሊሆን ይችላል ብዬ እኮ ነው።
እና ለምንድን ነው የተቆጣሽ የምታወሪው?
እኔ መች ተቆጣው? ጥያቄ እኮ ነው እየጠየቅኩ ያለሁት። ቆይ ምን አድርጊ ነው የምትለኝ?
ከዚህ በላይ ምን ትሆኝ? ለነገሩ እሷን ቤት ስታስገቢያት ቤቱ ባለቤት እንደሌለው ነው የተረዳሁት።
ተው በእናትህ፣ ከዚህ በላይ የባሰ አታናደኝ።
ባይሆን ለመረጋጋት ሞክሪና ስትመጣ ቁጭ ብለሽ አዋሪያት። ከዚህ በላይ ቤቴ ሲፈርስ ማየት አልፈልግም።
ወይ አንተ ደግሞ ምናልባት ልብስ ስትቀይር እዛው ረስታ ይሆናል።
አአ፣ አይመስለኝም። ይህኔ ጎረምሳ አስገብታ ቤቱን መጫወቻ አድርገው ይሆናል። ማን ያውቅ?
አይ እንደዛ እንኳን አታደርግም። ይህን ያክል ድፍረት ይኖራታል ብዬ አላስብም።
ብቻ ቶሎ የሆነ መፍትሄ ብትፈልጊ ጥሩ ይመስለኛል።
ቆይ አልደከመህም? ለምን ገብተህ እረፍት አታደርግም? እኔም ስትመጣ ጠብቂያት አወራታለሁ።
የምትልሽን ግን መስማት እፈልጋለሁ።
እሺ ችግር የለውም። እራት ግን በልተዋል?
አዎ በልቼ ነው የመጣሁት። በቃ እኔ ገብቼ ልረፍ።
ቆይ ለምንድነው ስልክ የማታነሺው?
ምነው ፈልገሽ ነው?
አይ ስታመሽ ጊዜ እኮ ተጨንቄ ነው።
አያስጨንቂ። ትንሽ እኮ ሲከፋኝ አንድ ሁለት ልበል ብዬ ወጥቼ ነው።
ምን ነካሽ ማርቲ? እሱ እኮ ይሄን የራሱን ህይወት በስነ ስርዓት እየኖረ ነው። ቆይ ለምን እሱን እያሰብሽ አንቺ ራስሽን ትጎጃለሽ?
አይ ይምሰልሽ፣ እሱ ነፃነቱን አውጆማ እንዲኖር አልፈቅድለትም።
አትልፊ እባክሽ፣ የትም አታገኘውም። እንደዚህ አይነት ሰው የልቡን ካደረሰ በኋላ ከዛ የት እንደገባ እንኳን አይታወቅም።
አሁንም አይኔ ስር እኮ ነው ያለው።
የምርሽን ነው? የት ነው ያለው?
እዚህ ቤት ውስጥ እኮ ነው። ምን ነው?
ማርቲ ግን ደህና ነሽ? ቆይ ምን ሆነሽ ነው? እኔ እኮ መኝታ ቤት ውስጥ ማስያዣ አግኝቼ ስለ እሱ ልጠይቅሽ ነበር።
አዎ የኔ ነው።
ልብስ ስትቀይሪ ረስተሽው ነው?
ቀን ከፍቅረኛዬ ጋር ጥሩ ጊዜ ያሳለፍን ነበር። እዛው ረስቼው ነው።
ማርቲ እየቀለድሽ ነው? የባለትዳር አልጋ ላይ እንዴት እንደዚህ አይነት ነገር ታደርጊያለሽ?
ኦ ይቅርታ፣ ማስፈቀድ ነበረብኝ። አላወኩም ነበር።
በዚህ ነገር ባሌ እንዲደብረው አልፈልግም።
እና እሱ አፍ የለው ራሱ አይናገርም።
በዚህ ቤት ማዘዝም መናገርም ካለብኝ እኔ ነኝ የምናገርሽ።
በማን ቦታ ማን ተቀምጦ ማን ያዛላል?
ማለት አልገባኝም። ቆይ ምን እያወራሽ ነው?
ለማንኛውም አንድ እውነት ልንገርሽ፣ በዚህ ሰሞን ወይ ከዚህ ቤት ትወጫለሽ ወይ ሬሳሽ ይወጣል።
በፈጣሪ ስም ማርታ፣ ቆይ ምን ሆነሻል?
አንቺ አቅፈሽ የምተኚው ካሌብ ህይወቴ ምስቅልቅሉ ነው ወጣው። እርኩስ ሰው ነው።
ቆይ ምንድን ነው የምታወሪው?
እኔ ችግሬ ከአንቺ ጋር አይደለም ከእሱ ጋር ነው። በመሀል ለመግባት ግን እንዳትሞክሪ።
ድሮም እሱ ጤነኛ እንዳልሆንሽ ነግሮኝ ነበር። እኔ ነኝ ጥፋተኛዋ እሱን አለመስማቴ። ባይሆን ቶሎ ቤት ተነሺ፣ ቶሎ በቤቴ ለቀሽ ውጭልኝ።
ቃል የምታደርጊ በሙሉ ይቆጭሻል።
ሰሚኛለሽ? አሁን ቶሎ በይ፣ ቀጥ በይ፣ ቤቴን ለቀሽ ውጭልኝ። ተነሽ ውጭልኝ።
ቃል ይቆጭሻል የምታደርጊው ነገር።
ኧረ እባክሽ ባይሆን ተነሽ ውጭ አልፈልግሽም። ውጭልኝ ከዚህ።
ለካ እስከ ዛሬ ስትጫወትብኝ ነበር የከረምከው።
ቃል አንዴ ተረጋጊ። ምን ሆነሻል?
በእኔ ቤት ጨዋ ባል እንዳለኝ ነበር የማስበው። ለካ አንተ ግን በጣም ወራዳና ልክስክስ ሰው ነበርክ።
ስሚኝ ቃል፣ ተረጋጊ። ጓደኛሽ ከሆነ እንደዚህ ያለችሽ ሁሉም ነገር ራሷን እንጂ ያቀነባበረችው። እመኝ፣ እኔ ምንም ማስታውሰው ነገር የለም።
ኧረ እባክህ፣ ሌላስ? ሌላ የምትለው ነገር የለም?
እውነቴን ነው እመኚኝ ቃል። መድኃኒት ውሃ ውስጥ ጨምራ ምን እንዳደረገች ራሱ ምንም ማስታውሰው ነገር የለም። እባክሽን አንዴ ለመረዳት ሞክሪ። ስራ ራሱ ገብቻለሁ ያልኩሽ እንዴት እንደማስረዳሽ ግራ ስለገባኝ ነው። በእናትሽ ይህን ነገር ዞር አድርጊው።
ኦ፣ ስለዚህ ያለችው ነገር በሙሉ እውነት ነው ማለት ነው። አብራችሁ ተቃቅፋችሁ እዚህ ተገድማችሁ ነው ያላችሁት።
በጣም ይቅርታ ቃል፣ እኔ ምንም ፈልጌ ያደረግኩት ነገር የለም። መድኃኒት ጨምራብኝ ነው።
እሺ፣ የስ ፎቶ ይሄንን መድኃኒት አድርጋብህ ነው?
ይህንን ፎቶ ከየት አምጥተሽው ነው?
ከየትም ላምጣው እሱ አንተን አይመለከትህም። አሁን ግን ለአንዴና ለመጨረሻ ጊዜ ትንፋሽን አቋርጠዋለሁ።
የምወደውን ነገር እንዳሳጣኝ የምትወደኝ እንዳሳጣ።